ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት ናችሁ? ሁላችሁንም ሰላም ብያለሁኝ። እንደየሰዓት አቆጣጠራችሁ የመሸባችሁም ያልመሸባችሁም ሁላችሁንም ሰላም ብያለሁኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁንም ሰላም ሰላም ብያለሁ። ውድ ቤተሰቦቼ ለዚህ ቻናል አዲስ የሆናችሁ ደግሞ የሰላም ኢትዮ subscribe፣ like፣ share በማድረግ ይቀላቀሉ። አብረን እንደግ እንዳትረሱ እና እንዴት ናችሁ? ሁላችሁንም ሰላም ብያለሁኝ። ስራስ እንዴት ነው? ሁሉ አማን ከኔ ጋር ክብሩ ይስፋ ለመድኃኒዓለም ሁሉም ሰላም ነው። እንግዲህ ዛሬ በእርግጥ ደብሮኝም በጣም over over ተናድጄ ከእስከዛሬው ይበልጥ ተናድጄ የመጣሁበት ቀን ቢኖር ዛሬ ነው። እሱም ምንድን ነው? ያው ርዕሱ ላይ እንዳያችሁት ብሬክስ ማሰራት ያሰባችሁ ልጆች ሰው ሀገር ላይ አረብ ሀገር ላይ እንዳታሰሩ ብዬ ለመክራችሁ ነው የመጣሁት ማለት ነው። እጅግ በጣም ከሚባለው በላይ በጣም ውድ ነው ከሚባለው በላይ ማለት ነው። እኔም ያን የሚመክረኝ አጥቼ እንደዚህ ነው ብዬ ከጓደኞቼንም ሳላማክር ራሴው ጥልቅ ያልኩበት ነገር ስለሆነብኝ እየተጋፈጥኩት ነው ያለሁት ማለት ነው። በተለይ በተለይ ዱባይ ያላችሁ እንዳታሰሩ እንዳታስቡት ሁሉ ማለት ነው። በሀገራችሁ ላይ ሆናችሁ ማሰራት ትችላላችሁ። ብራችሁን ቆጥባችሁ እዛችሁ ሄዳችሁ ማለት ነው። እንደኔ እንዳትሸወዱ። እኔ እጅግ በጣም ነው የተሸወድኩ። እውነት ለራሴ ጥቅሙ ለራሴም ቢሆን አጌጥ ብሎ መለጥ የተባለው ነገር ቢሆንም ለራሴም ቢሆን ግን over ደግሞ ሲሆን በጣም ይከብዳል ከሚባለው በላይ ማለት ነው። ሁሉም ነገር በመጠኑ ሲሆን ነው አሪፍ። ይህንን ጥርሴን በማሰራበት አንድ ቤት ሰራ ነበረ እና ይህን ያልኩበት ምክንያት በጣም ውድ ስለሆነ ያኔ ጓደኞቼንም ባለማማከሬ በቃ ሰው ባለማማከሬ ነው ከዚህ ሁሉ ጣጣ የገባሁት ማለት ነው። በእርግጥ ያኔ ስትሄጅላቸው ዶክተሮቹ አባብለው ምን ብለው ጊዜ እንደማይወስድ አድርገው እያወቁ እንኳን ለራሳቸው ለገንዘባቸው ሲል እያወቁ ጊዜ እንደሚፈጅም እያወቁ ጊዜ እንደማይፈጅ አድርገው ነው የሚነግሯችሁ ማለት ነው። በቃ ትንሽዬ ነገር አሁን እኔ አመት ከ6 ወር ይፈጃል ነበር ያሉኝ፣ ግን እኔ አሁን 2 አመቴን ራሱ ላልፍ ነው። እና እንዳትሸወዱ። በዛ ላይ አንዴ ከከፈልሽ በኋላ 100 200 መጀመሪያ ላይ 150 ነው የምትከፍይው አለኝ በየወሩ። ከዛም በኋላ ደግሞ ከ3 ወር በኋላ ነው ምናምን ደግሞ 250 250 አደረጉብኝ። 250 250 አድርገውብኝ በዛ እየተናደድኩ ምናምን እያለ በዛ እየተናደድኩ እያለ ማለት ነው ዛሬ ይበልጥ ደግሞ ይባስ ብለው ዛሬ ሂጄ ነበረ ቀጠሮ የነበረ ዛሬ ማለት ነው። እዚህ ጋር ሁለት ጥርሶች ነው ያጸዱ ማለት ነው። መንጋጋዬ ጋር ሁለት ጥርሶች ነው ያጸዱት። እነሱን ለማጽዳት 500 ድራም ነው የጠየቁኝ። እግዚአብሔርን ነው የምላችሁ፣ እግዚአብሔርን 500 ድራም ለምን? ይህ ሁሉ ውርስ ነው በእውነት። እኔ ብርም ሲጀመር እንግዲህ ባለፈው ሳምንት እለት ነው የሄድኩ፣ ቀጠሮ የነበረው ባለፈው ሳምንት እለት ነው። ከፍዬ መጥቻለሁኝ። ያኔ ስከፍል ቀጣይ አትከፍይም over ነው ቀጣይ አትከፍይም ብለው ነበር የላኩኝ ማለት ነው። ከዛ ቀጣይ አትከፍይም፣ ቀጣይ ሳምንት ቀጣይ ወር አትከፍይም ካሉኝ በኋላ ለሳምንት ቀጠሩኝ። ለሳምንት ሲቀጥሩኝ ምንድነው ያለኝ? አንደኛ ስደት ላይ ሆነን ጽዳት ስናጸዳም ቢያንስ ለግማሽ ሰዓት አራት ጊዜ ነው የሚታጠበው። አራት ጊዜ ይታጠባል።
በቀን አራቴ ይታጠባል። በቀን አራቴ ሲታጠብ ስራ የሚበዛባችሁ ከሆነ፣ ልጆች ምናምን ያለበት ቤት ከሆነ ያላችሁ አይመችም፣ ለማጠብ ራሱ ለማጽዳት ማለት ነው አይመችም። እና እስከ ዛሬ እኔ ሲሄድ ሲሄድ እኔ በተቻለኝ አቅም አጸዳለሁኝ። በቃ ወዲያውኑ ሂጄ ምግብ እንደተመገብኩ ወዲያውኑ ሂጄ ለማጽዳት እሞክራለሁ። ግን ያው አረብ ቤት ስንሰራ ደግሞ መጣደፍ አለ፣ ብዙ ነገር አለ፣ ቸላ የምንለው ነገር አለ። ልጆች ሲጠሩን፣ አሰሪዎቻችን ሲጠሩን እንጣደፋለን። እንደዚያ ሲሆን በደንብ ላይጸዳልን ይችላል። እነሱ ለግማሽ ደቂቃ ግዴታ በዚህ በሽቦ በሽቦ የሚገባው ቆሻሻዎች እንዳለ መጽዳት አለባቸው ይላሉ። ሲሄድ ሲሄድ ግን በደንብ ይጸዳልኝ፣ እኔ ጊዜ ኖሮ በደንብ ምናልባት ካላጸዳሁት እናንተ ስመጣ በደንብ አጽዱልኝ እያልኩ ሁሌ እላቸዋለሁ። እህ ብያለሁ። ዛሬ ዛሬ ምን አለኝ? ፍሱስ ቆሻሻ አለው፣ ብዙ ቆሻሻ አለውና መታጠብ በደንብ አለበት አለኝ። 500 ሪያል ነው፣ 500 ድራም ነው የጠየቁኝ ማለት ነው ዛሬ። ከዛ ሴትዬ እኔን ሆስፒታል አድርሳኝ ሌላ ቦታ ሄዳ ነበረ። ቀጠሮ አለኝ ሌላ ቦታ፣ መጥቼ ድጋሚ ወስድሻለሁ ብላኝ ትታኝ ነበር የሄደች። እኔም አትከፊም ብለውኝ አይደለ ብርም ይዤ አልሄድኩም፣ ብርም ይዤ አልሄድኩም ነበር። ከዛ ቀጥ ያልኳቸው ዝም ብዬ ምንም አልተከራከርኳቸውም፣ ለምንም አላልኳቸውም። ቀጣይ ብዬ 500 ምናምን 600 ነው እንጂ ያለኝ፣ 600 አለችኝና discount ስላደረግንልሽ 500 አለችኝ። ምንም አላልኳትም፣ እግዚአብሔር ምስክሬ ነው። ምንም አላልኳትም። እሺ ብዬ ነው የወጣሁት። ከዛ ስወጣ ሴትዬ ስትመጣልኝ ምን አሉሽ ከፈልሽ ምናምን አለችኝ። ነገርኳት። እንዴ 600 ብር አለችኝ። ከዛ ግን ቀንሼልሽ ነው ብላ 500 አለችኝ። እንዴት ሊሆን ይችላል? ባለፈው ምን ነበር ሳምንት ዕለት ምን ነበር ያለችኝ? ቀጣይ አትከፊም አይደል ያለችኝ አልኳት። እንደዛ ስላት ቆይ እኔ አናግራቸዋለሁ ምናምን አለች። እኔ በጭራሽ አልከፍልምም ይህን ያክል ለሴትዬ ማለት ነው፣ አልከፍልም፣ ይህን ያክልም አልከፍልምም አልችልምም። እንደ አገር መሄድ ነው የምፈልገው። እንደውም ባለፈው ታስታውሱ ከሆነ አይታችሁትም ከሆነ ሚኪ ማስታወቂያ ሲሰራ ነበረ፣ ኢትዮጵያ ያለው ማለት ነው። ኢትዮጵያ ያለው ስንት እንደሚፈጅ ሰርቷልኝ እና እጥፍ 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 ታውቃላችሁ፣ እጥፍ ነው ውድነቱ ማለት ነው። እዚህ ባለፈው ራሱ ወንድሜ የተወሰነ አደጋ ገጥሞት ጥርሱን ሲያስተክል በሱ ራሱ አየሁት። በሱ ራሱ ልዩነቱን አየሁት። በጣም ብዙ ብዙ ነገር ማለት ነው። እግዚአብሔርን እና ስደት ላይ ያላችሁ እህቶች ብሬክስ ለማሰራት እንዳታስቡት። ሀገራችን ላይ ሄዳችሁ ለማሰራት ሞክሩ። ብራችሁን እንዳታጠፉ፣ እንዳትከስሩ። በተለይ በተለይ ዱባይ፣ ኢማራት ያላችሁ ልጆች ብሬክስ ለማሰራት እንዳታስቡት፣ እግዚአብሔርን እንዳታስቡት፣ እንዳትበሉ እንደኔ። ይችን ለማለት ነው የመጣው። ለዚህ ቪዲዮ አዲስ የሆናችሁ subscribe፣ like በማድረግ ይቀላቀሉ። አመሰግናለሁ።